ያደረሳቸው። ያደረሳቸውን አምላክ በእልልታ በጭብጨባ አመስግኑት። ተግባርህን ፈጽም በሉ እስቲ ሁላችሁ። ተግባርህን ፈጽም በስድስት ቀን ስራ፣ ሎሌና ገረድህ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ያለንበት ቀን ዕለተ ሰንበት እንደመሆኑ መጠን በዕለተ ሰንበት ማድረግ የሚገባንን እያሰብን ከአስርቱ ትእዛዛት ሶስተኛው ትእዛዝ የሆነውን የሰንበትን ቀን አክብር የሚለውን ዝማሬ ከራሴ ከቁጥር 3 ዝማሬዎች መካከል አብረን እንዘምራለን። የንስሐ ዝማሬ ነው። አብረን እንዘምራለን። እግዚአብሔር ከሁላችን ጋር ይሁን። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ፍጥረታት በሙሉ ከተፈጠረበት እርሷ ትበልጣለች የሰንበት ዕለት። እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና። እግዚአብሔር ከስራው አርፎባታልና በእርሷ ተሰብስበን እናቅርብ ምስጋና። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል እግዚአብሔር፣ ትቀድስ ዘንድ አስብ የሰንበትን ቀን። ሰንበት ለሰው ልጆች ስለተፈጠረች ከስጋችን ድካም የእረፍታችን ቀን ነች። የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። የዘላለም ምግቧን፣ የዘላለም ምግቧን ለነፍስ ምንሰጥባት ይቺ ቀን ልዩ ነች ከሰባቱ ቀናት። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ፣ ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። የታመመን ጠይቅ፣ አጽናና ያዘነ፣ የተጠማ ጠጣ፣ አብላ የተራበ። ይህች የጌታ ቀን ላንተ የተሰጠች፣ ጽድቅ እንድትሰራ ልዩ ስጦታ ነች። ይህች የጌታ ቀን ለእኛ የተሰጠች፣ ጽድቅ እንድንሰራ በጎ ስጦታ ነች። ተግባርን ፈጽም በስድስት ቀን ስራ፣ ሎሌና ገረድ ይረፍ ካንተ ጋራ። ባርኮ አክብሯታል፣ ባርኮ አክብሯታል እግዚአብሔር። ትቀድስ ዘንድ አስብ የሰንበትን ቀን። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። የትላንት ሕይወቴ ዞር ብዬ ሳየው ማምለጫ የሌለው አጥሮ ምሾ ነው። ወደ ረፍት ወጣው ይድረስ ምስጋናዬ። ደጆች ሲዘጉብኝ በር ሆኖ ጌታዬ፣ ደጆች ሲዘጉብኝ በር ሆኖ ጌታዬ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። በጥልቁ በረሃ ምግብ መጠጥ ሆኖኝ መንገዴን አቀናው እጄን ባፍ ያስጫነኝ። በእሳትና ውሃ መካከል አልፌ ተመስገን እላለሁ ቅኔ ሞልቶ ታፌ፣ ተመስገን እላለሁ ቅኔ ሞልቶ ታፌ። ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነህ ጌታዬ። የብቸኝነቴን ማዕበል ገስጿል፣ ለእኔ ብርሃን ሆኖ ለከሳሽ ጨልሟል።
ቀስቱን እያጠፈ ታደገኝ ከስቃይ። የጌታዬ ሐሳብ ፍቅር ነው በኔ ላይ፣ የአባቴ ሐሳብ ፍቅር ነው በኔ ላይ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ። ትላንት ዛሬ ነገ ዘላለም ጠባቂ፣ የልቤን ፍላጎት ሳልነግረው አዋቂ፣ በባህሪው ቅዱስ የሌለው አምሳያ፣ ስሙ ወደቤ ነው መልህቄን መጣያ፣ ስሙ ወደቤ ነው መልህቄን መጣያ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ለጌታዬ። በጥልቁ በረሃ ምግብ መጠጥ ሆኖኝ መንገዴን አቀናው እጄን ባፍ ያስጫነኝ፣ በእሳትና ውሃ መካከል አልፌ ተመስገን እላለሁ ቅኔ ሞልቶ ታፌ፣ ተመስገን እላለሁ ቅኔ ሞልቶ ታፌ ይላል አንደበቴ። እግዚአብሔር ቅዱስ ነው አይተወኝምና ወላጅ እንደሌለው ትላንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ለጌታዬ። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ያንቺ ስም ተማጽኖ አንቺን አመስግኖ፣ ያንቺ ስም ቀድሶ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አባትህን ጠይቅ ስለሚለን ቃሉ፣ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብረ ታምራትሽን ለሰው ዘር በሙሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር ባንድ መሰከሩ ስለ ድንግል ክብር ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ለነፍሴ ነፍሷ ነሽ እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አትናቴዎስና ሊቁ ባስልዮስ፣ አባ ኤፍሬምና ሊቁ ዮሐንስ፣ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝ። ለነፍሴ ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
ዝማሬ መላእክት ያሰማልን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችን የሚሆን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ከዚህ በመቀጠል የእንኳን ደህና መጣችሁ መልእክት የሚያስተላልፍልን ምን ያህል በንቲ መምህር ነው። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት የማስተርስ ዲግሪ የያዘ፣ የኢቲአርት ፊልም ፕሮዳክሽን እና የኢቲአርት ሚዲያ ስራ አስኪያጅም ባለቤትም፣ ቁጭት ፈጥሮበት ለምን ኪነ ጥበብ በቤተ ክርስቲያናችን አይሆንም ብሎ ፈር የቀደደ፣ በርካታ ገዳማቶች እንዲረዱ በዩቲዩብ ያስተዋወቀ፣ በተለይ አቡነ ሲኖዳን ደግሞ እሳቸውን ባርከውታል። ትልቅ ስራ የሰራ፣ ገዳሙ ድረስ በመሄድ በነፃ እየቀረጸ ያስተላለፈ፣ ጮቢ ባታ፣ የተለያዩ ቦታዎች በኢቲአርት ቀርቧል። ምን ያህል በንቲ መምህር አሁንም በዩኒቨርሲቲ lecturer ነው፣ አስተማሪ ነው። እንደው በፍቅር ተቀበሉት። በፍቅር በፍቅር። አያችሁ፣ የተማረ የኛ ዩቱበሮች የተማሩ ናቸው። ሉሌም አለ ተምሯል፣ መምህርም ዘማሪም ነው። ቋንቋዬ ነሽ ግን እሱ አሁን አይናገርም።
የኔ ደግሞ ቲዮቲውን ቀንሳችሁ ውሰዱት ሌላውን። ብፁዕ አቡነ ሄኖክ የምዕራብ አርሲ አገረ ስብከት ሊቀ ጳጳስ፣ የኢቲአርቲ ሚዲያ እንዲሁም የተዋሕዶ ሚዲያ የበላይ ጠባቂ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይ የማይጨው ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ በተለያየ ኃላፊነት ላይ የምትገኙ የቅድስት ቤተ ክርስቲያን አባቶች፣ የኪነ ጥበብ ባለሙያዎች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም ይህንን ምናልባት እንደ ሀገራችን በዚህ ደረጃ ወይ በዚህ መልክ የመጀመሪያውን የኪነ ጥበብ መርሃ ግብር ለመሳተፍ የመጣችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች በእግዚአብሔር ስም እንደምን አረፈዳችሁ? እንደምን አረፈዳችሁ? አሜን። የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ስሙ የተመሰገነ ይሁን። ብዙ ደቂቃ አልወስድባችሁም። ምናልባት ይህንን መርሃ ግብር ስናዘጋጅ ብዙ ቁጭት ውስጣችን አለ። ኢቲአርቲ ሚዲያ ብዙዎቻችሁ ምናልባት ልታውቁት ትችላላችሁ። እስካሁን በዚች ቅርብ ዓመታት ውስጥ እጅግ ብዙ ስራዎችን፣ ማለት ምናልባት በቁጥር ብዙ ሊሆኑ ይችላሉ፣ ግን ከኛ በጣም እጅግ ብዙ ስራዎች ይጠበቃሉ። ለአብነት ያክል ከ16 አብያተ ክርስቲያናት በላይ በጎ አድራጊዎችን በማስተባበር አብያተ ክርስቲያናትን አሳንጸናል። እንዲሁም በሚዲያው ዘርፍ በተለይ በበይነ መረብ ወይም ኦንላይን ሚዲያ በምንለው እጅግ አዳዲስ ሀሳቦችን፣ የቅድስት ቤተክርስቲያንን ለዛ መዓዛ ያልጣሱ ወይ ደግሞ በቅድስት ቤተክርስቲያን አስተምህሮ ውስጥ ያሉ እጅግ ብዙ ፕሮግራሞችን እየሰራን እዚህ ደርሰናል። አሁን ላይ ብዙዎቻችን ምናልባት የሚቆጨን ነገሮች አሉና እነሱን ነገር ደግሞ እኛም ኃላፊነት ስለሚገባን ምን መስራት አለብን ብለን ስናስብ እንደዚህ አይነት መርሃ ግብሮችን አስበናል። ይሄ ምናልባት ዛሬ የመጀመሪያው ነው። በዚህ የሚቆም አይደለም። በኋላ ላይ የሚገልጽላችሁ ትልቅ ዜና ነገርም አለ። ወደፊት ሚዲያችን ከበይነ መረብ ባሻገር እግዚአብሔር ቢፈቅድ በዚህ በ2015 ዓመተ ምህረት መጨረሻ አካባቢ ላይ ከሌሎች መሰል ሚዲያዎች ጋር በጋራ በመሆን በሳተላይት በመምጣት በመላው ዓለም ተደራሽ ለመሆን እየሰራን ያለነው። ምናልባት በዚህ ላይ የእናንተም ጸሎት፣ ድጋፍ፣ ብርታት፣ በርቱ ማለት ያስፈልገናልና እናንተም ከጎናችን እንድትሆኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ማዕዶት ለኢትዮጵያን መርሃ ግብር ስናስብ ትልቁ ሀሳባችን ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት በዓላት ላይ ተንተርሶ የሚቀርቡ እጅግ በጣም ትላልቅ ዓለማዊ ድግሶች ይበዛሉ። በተለይም በዓላትን እየጠበቁ ማለት ነው። በእርግጠኝነት የምነግራችሁ ከዚህ በኋላ በሚመጡ ትላልቅ በዓላቶች ላይ እንደነዚህ አይነት መርሃ ግብሮች ምናልባት ዛሬ 2000 ነው፣ 3000፣ 4000 እያለን 50፣ 60 ሺህ፣ 100 ሺህ የሚሳተፍበት ህዝብ የሚሳተፍበትን መርሃ ግብሮች በእነዚህ ድግሶች ቦታ እናዘጋጃለን። እሱን ቃል ልንገባላችሁ እንፈልጋለን። ይሄንን ስናደርግ ግን የእናንተ ድጋፍ የእናንተ ብርታት ያስፈልገናል። ትልቁ ሀሳባችን ደግሞ በእንደዚህ አይነት መርሃ ግብሮች ይዘጋጃሉ። አዳምጠን ብቻ እንዳንሄድ በአንዱ ፋንታ 60፣ 70፣ 100 ያማረ ፍሬ እንድናፈራ፣ አዲስ ዓመት ነው። ብዙ ጊዜ አዲስ ዓመትን ብዙ ነገር ለመስራት እናቅዳለንና እነዛን እቅዶች ዛሬ የምንሰማውን ነገር ወደ ራሳችን መለስ ብለን አይተን የምናተርፍበት ትልቅ በረከት የምናገኝበት እንዲሆን በዚያው አጋጣሚ ላሳስብ ፈልጋለሁ። ይህንን ፕሮግራም ስንሰራ በጣም እጅግ ብዙ ችግሮች አሉ። ምናልባት የመጀመሪያውን በመሆኑ በጣም እጅግ ብዙ ተግዳሮቶች ነበሩ። ግን እግዚአብሔር ከኛ ጋር ስለነበረ ሁሉን ነገር አልፈን ዛሬ እንደዚህ የምታዩትን መድረክ አዘጋጅተን እንደዚህ በጣም ብዙ ቁም ነገሮችን የሚያስጨብጡ መምህራን አባቶች መጥተው ከኛ ጋር እያሳለፉ ነውና እግዚአብሔር ክብር ምስጋና ይድረሰው። በዚህ አጋጣሚ ምናልባት ለማመስገን ብዙ ፕሮግራሞች ስለሚቀጥሉ ስም እየጠራው ላላመሰግን እችላለሁ። ግን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት እንዲሁም የኢቲአርት ሚዲያ የተዋሕዶ ሚዲያ ማዕከል የበላይ ጠባቂ እንደ አባትም ሆነው እንዲህ ልናረግ ነው፣ እንዲህ ልናዘጋጅ ነው ስንላቸው በርቱ ልጆች፣ እንደዚህ አርጉ፣ እንደዚህ አርጉ እየመከሩን በሀሳብም በገንዘብም ጭምር እየደገፉን ዛሬ እዚህ ላይ ደርሰናልና እንድታመሰግኑልኝ በእግዚአብሔር ስም እጠይቃለሁ። ሌሎች ምናልባት ስም ላልጠራ እችላለሁ። ማስታወቂያውን በማስተላለፍ እጅግ በጣም ቅን ወንድሞች ነበሩ። የተለያየ ሚዲያ ላይ ያያችኋቸው በጣም ተባብሮናል። እግዚአብሔር ያክብርልን። እንዲሁም ይሄ ፕሮግራም እንዲያምር በዲኮርም ይሁን በተለያየ ነገር ያገዙናሉ። ስም እየጠራው አልዘረዝርም። ሁላችሁም የሰራችሁትን ስራ እግዚአብሔር የበረከት ያድርግላችሁ ላለው እጅግ አድርጌ አመሰግናለሁ። ቅድም ልነግራችሁ የነበረው አንድ ትልቅ ፕሮግራም ሀሳብ አለ። ይህንን ነገር ለማዘጋጀት ስፖንሰር ስንፈልግ ያው መንፈሳዊ ፕሮግራሞች ላይ ትላልቅ ድርጅቶችም አንዳንዴ ይፈራሉ። ያው ምርቱን ሲያስተዋውቁ የኦርቶዶክስ ነው ይባልና በሌሎችም ምርቱ ስለሚጠላባቸው እኛም አንፈርድምና አንዳንድ ደግሞ አሉ እጅግ እጅግ በጣም ቅን ሆነው በጣም በብዙ ነገር የደገፉን። ምናልባት እኛ የጀመርነው በጣም በቅርብ ጊዜ ነበር። ሀሳቡ ረጅም ጊዜ ብናነሳም በዓል ወቅትም ስለሆነ እጅግ በጣም ብዙ ፕሮግራሞች ስለተደራረቡ በቀጣይ ከዚህ በተሻለ ሁኔታ ከዚህ በአማረ ሁኔታ እንደግፋቸዋለን ብለዋልና ስም አልጠቅስም። አንድ ኦርቶዶክሳዊ ተቋም አለ። ኦርቶዶክሳዊ ማለት ኦርቶዶክሳዊ ቤተሰቦች ያቋቋሙት ተቋም ነውና ሄደን ስናናግራቸው በጣም ደስ አላቸው። ግን አዲስ ምርት ነውና ምናልባት በቅርቡ ወደ ስራ ይገባልና ስንጠይቃቸው ሀሳባችንን በጣም ተቀበሉ፣ በጣም ወደዱት። እንዴት ነው የምታዘጋጁት አሉን። እግዚአብሔር ቢፈቅድ በየ3 ወሩ ለማዘጋጀት ነው። በተለይ አበይት በዓላትን እንደ የክርስቶስ ልደትን፣ ትንሳኤውን እያሰብን ከዛም በፊት በየ3 ወሩ ፕሮግራሞችን ለማዘጋጀት ነው ስንል በቃ አታስቡ፣ ምናልባት ቀኑ ጊዜያዊ ሊሆን ይችላል። መስከረም 29 እኛ ሙሉ ወጪውን ሸፍነን ሁለተኛው እናዘጋጃለን ብለዋል። ስለሚሰሙ አመስግኑልን። ስለዚህ ቀኑ ምናልባት የሚለወጥ ከሆነም በቀጣይ እነግራችኋለን። እዚህ ላይ ያያችሁትን ምናልባት አንዳንድ ድክመቶች ይኖራሉ። ጥንካሬዎቻችንን በይበልጥ እያጠነከረን ድክመቶቻችንን ደግሞ በይበልጥ አጠንክረን የተሻለ ኦርቶዶክሳዊ ሁልጊዜ በዓል ሲመጣ ሊቀናበት የሚችል ፕሮግራሞችን እናሰናዳለን። በጣም ብዙዎች ከዚሁ ጀምሮ መዝግቡን እያሉ የቴሌግራም group አቋቁመናል። ከዚህ በኋላ ወንበር ራሱ በወንበር ቁጥር ነው። እንደዚህ እንደ ዛሬ ምናልባት ላትቸገሩ ትችላላችሁ። ዛሬም እህት ወንድሞቻችን እንዳትቸገሩ ብዙ ለፍተዋል። መታችሁ ስለታደማችሁ እግዚአብሔር ያክብርልን። በአጠቃላይ ከፕሮግራሙ ጥሩ ቁም ነገር እንድጨብጡ መልእክቴን አስተላልፋለሁ። አመሰግናለሁ።
እጅግ በጣም እናመሰግናለን መምህር ምን ያህል በንቲ፣ የኢቲ አርት ሚዲያ እና የኢቲ አርት ፊልም ፕሮዳክሽን ባለቤትና ማናጀር። አመስግኑልን አንድ ጊዜ። በድርጅቱ ውስጥ እኛም ሰራተኛ ነን፣ ግን እችን የአሁኗን surprise እኔም አላውቃትም እና እኔም ደስ ብሎኛል። በድጋሚ አመስግኑልን። እሺ።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን፣ ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? አሜን። የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ስሙ የተመሰገነ ይሁን። እልል እያለን አብረን እንዘምራለን። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊት የቀደመኝ ደመናን ዘርግቶ እንዳልደናቀፍ ጉድባዮችን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈኝ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። እስቲ በእጃችሁ በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጽሮኝ በመንፈሱ። የሕይወቴን ሰልፎች አለፍ ከሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። እስቲ በእጃችሁ በዙሪያዬ ተክሎ የእሳት ምሰሶን ጽድቅ እየመገበ አሳደገኝ ልጁን። የአምላኬን ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላኝ። ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእጃችሁ ፊት ለፊት ተተክሎ ከታናሿ መንደር ይሰማኛል።
ታላቁን በረከት በውስጥ ያፈሰሰ ይበራል በክንፉ ምልጃው ፈጣን የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። እስቲ በእጃችሁ ሴኬምን እንዳላይ ክንፎቹን ጋረደ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ዛሬም ከኔ ጋር ነው። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ።
እልልታ የሚያውቅ ሕዝብ ምስጉን ነው ይላል መጽሐፍ ቅዱስ። እልልታ የሚያውቅ ሕዝብ ምስጉን ነው። እግዚአብሔር የተመሰገነ ይሁን። ዝማሬ መላእክት ያሰማልን። አታመሰግኑም በደንብ?